በጣም አጭር ወግ አንድ አቀርብላችኋለሁ። እሱ ምንድን ነው? እንደ ማስታወሻ ነው። የዛሬ 2 ዓመት መሰለኝ ሲያትል ውስጥ በተደረገ እንደዚህ የእግር ኳስ ፕሮግራም ላይ ተጋብዤ ነበረ። አይ ተጋብዤ እንኳን አይደለም፣ ድንኳን ሰብሬ ነው የሄድኩት። መጽሐፍ ለመሸጥ ነበር የሄድኩት እና በጊዜው ያጋጠመኝን ነገር ያው ኢትዮጵያ ከመጣሁ በኋላ ጽፌዋለሁ። ምክንያቱም እዛ መጻፍ ስለማይቻል እዚህ ያጋጠመኝን ደግሞ እንደገና ከዚህ ከወጣ በኋላ ነው የምጽፈው። እንደ ሀሜት ልታዩት ይገባል። እና በውስጡ ያለውን ነገር ልክ የዛሬ 2 ዓመት እንደኖራችሁ አድርጋችሁ አስቡት። በዛሬ 2 ዓመት ከነበረው መንግስት context አንጻር ማለት ነው። To be honest with you፣ ሲያትል በተደረገው የዲያስፖራ የእግር ኳስ ውድድር ወደሚደረግበት ስቴዲየም የሄድኩት ከማንኛውም የፖለቲካ ድርጅት ጋር ሳልነካካ መጽሐፌን ሸጬ አገሬ ለመግባት ነበር። ከመጽሐፍ ሽያጭ የሚገኘው ገቢ 10% ለእኔ ሲሆን ቀሪው ለቤት አከራዬ ለጋሽ ጣሰው መጦሪያ ይሆናል። እና እዚያ ስደርስ ከመላው አሜሪካ የመጣ ሕዝበ ዲያስፖራ ወደ ስቴዲየሙ በር ይንቆረቆራል። የስደት ወዳጁን ለማግኘት የመጣ፣ የአበሻ ፊት ናፍቆት የመጣ፣ የነገስታት ፊት የታተመበት ካናቴራ ሊቸበችብ የመጣ፣ የመጨረሻውን የጠበሳ ሙከራ ለማድረግ የመጣ፣ የእግር ኳስ ፍቅር ነድቶት የመጣ፣ ዝም ብሎ መሄጃ አጥቶ የመጣ፣ በየፍላጎቱ ተመርቶ የመጣ የሀገር ሰው ስቴዲየሙን ወረሰው። ከሜዳው ራስጌ ላይ ባለው ስፍራ ላይ የሸቀጣሸቀጥ ድንኳኖች ተደርድረዋል። አንዱ ድንኳን አጠገብ ሄጄ ቆምኩ። ወደ ድንኳኑ በር ስመለከት የኢሳት ቴሌቪዥን ጊዜያዊ ጣቢያ የሚል ጽሑፍ ጋር ተገጣጠምኩ። የድሮ ኢሳት ነው። ፈጠን ብዬ ፈጠን ብዬ ስልታዊ ማፈግፈግ አደረግኩ። አፈግፍጌ የተጠለልኩበትን ድንኳን ቀና ብዬ ሾፍ ሳደርግ ኢህአፓ የሚል ተጽፎበታል። አጥብቄ ሮጥኩ። በመስኩ ላይ እንደ ቄጠማ የተነሰነሰ boycott ጎሳዬ ተስፋዬ የሚል ማሳደሚያ ፖስተር እየለቀለቅኩ ሮጥኩ። ግን ብዙ አልሮጥኩም። የብሬ ነጋ መልክ የታተመበት ቲሸርት የለበሰ ወጣት ጋር ተላተምኩ። ወጣቱ ማጅር ግንዴን ይዞ ሰልፊ ሊነሳ ሲጥር አምልጬው ሸሸሁ። በዚህ አይነት ሳፈገፍግ ከስቴዲየሙ ልወጣ ትንሽ ነበር የቀረኝ። እየቀረጽክ ነው። ብጠብቅ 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 መጣፌን አይደለም የሚገዛ ዞር ብሎ የሚያይ የለም። People ኡ ተጉዳይ ሳይጥፈኝ ተፊት ለፊቴ እየተጋፋ ይነጉዳል። በጋ ስለሆነ ወንዱም ሴቱም ባለቁምጣ ነው። ለምን እንደሆነ እንጃ ከሰሜ ባላገሩ በቀር ቁምጣ የሚያምርበት ያበሻ ወንድ ገጥሞኝ አያውቅም። ሰሜ ባላገሩ ያን የመሰለ አርበ ሰፊ ቅልጥም ይዞ ለምን ለብሔራዊ ቡድናችን እንደማይጫወት አይገባኝም። የአብዛኞቻችን እግር በቁምጣ መሃል ሲታይ የመፈክር እጀታ ይመስላል። ቁምጣን ሴቶቻችን ይታጠቋት። የተልባ ማሻ ሚካኤል ያለ የአንዲቱ እግር ላይ ዓይኔን ተክዬ ያለሁበትን ረሳሁ። የድሃ ሀገር ተወላጅ መሆኔን ረሳሁ። ከነጋ አንዲት መጽሐፍ እንኳን አለመሸጤን ረሳሁ። ልጅቱ ይባስ ብሎ በታፋዋ ላይ የይሁዳ አንበሳን ተነቅሰዋለች። ተራማጁ ሰውዬ በየሰከንዱ የድሮ ናፋቂ ሆንኩ። በሰከንዱ የድሮ ናፋቂ ሆንኩ። ወያኔ ነፍስ አይማርም። ስንት መንደፍ ሀገር በቸርችል ጎዳና እየተርመሰመሰ አሁን ይህን የመሰለ ታፋ መሰደድ ነበረበት። ዞር ስል አንድ ጎረምሳ ሚጢጢ ባንዲራ በ2 ዶላር ሲቸበችብ ሾፍኩት። ግዞተኛው እየተጋፋ ይሸምታል። ባንዲራ ሻጩ በግራ እጁ የኪሱን ተርዚና በዶላር እየወጠረ በቀኝ እጁ በያዘው ማይክ እንዲህ ነው ኢትዮጵያዊነት እያለ ያሟሙቃል። ከ2 ሰዓት ጥበቃ በኋላ አንዱ መጥቶ መጽሐፍ ገዛኝ። ማመን አቃተኝ። እጄን ትከሻው ላይ ጭኜ እንዲህ ስል መረኩት። እጅህን ከቁርጥማት ጉሮሮህን ከቢራ ጥማት ይሰውረው፣ ከይሉኝታ ቢስ ቀፋይ።
ከይሉኝታ ቢስ ቀፋይ፣ ጠላ ጋብዞ ውስኪ ከሚያስከፍል ግብር አስከፋይ ይሰውርህ። ደስታ ፍጻሜ አይኑረው፣ ሞትህን ያስቀረው፣ ካልሆነ አሟሟትህን ያሳምረው። እግርህን በቀይ ምንጣፍ ላይ ያውለው፣ ስንቅህን ያክብደው፣ ዕዳህን ያቅልለው። አለባበስህን ፋሽን፣ ኪስህን ATM machine ያደርግልህ። ምቀኛህን ለዘብጥያ ይዳርግልህ። ጠላቶችህ እንደ ባዘቶ ይዳመጡ፣ ሽንት ቤት ሲቀመጡ ይበርታባቸው ምጡ። አሜን። በመጨረሻ የአትላንታው ወዳጄ ፊደል ኮስታሮ፣ ያው ፊደል ነው የሚባለው፣ ግን እኔ ከፊደል ካስትሮ ጋር አጠጋግቼ ፊደል ኮስታሮ ነው የምለው። ፊደል ኮስታሮ ከፊቴ መጥቶ ተገተረ። ይሄ ነገር ተዘፍዝፎ ቀረ አለኝ ወደ መጽሐፌ ባገጩ እየጠቆመ። እንግዲህ ምን ማድረግ ይቻላል በሚል አይነት እጄን ዘረጋሁ። ለመጽሐፍ ሽያጭ ማስታወቂያ ወሳኝ ነው። አሁን ተመልከት እንዴት እንደምቀውጠው አለና ከመጽሐፌ መካከል ሁለት አንስቶ ያዘ። ከዚያ በቀኝ እጁ ይዞት የነበረውን ጥሩምባ አውጥቶ ድብልቅልቅ አድርጎ ነፍቶ እንዳያመልጣችሁ ብሎ ጮኸ። የጥሩምባው ልፈፋ ተከትሎ ብዙ አጃቢ ከበበን። ከከባቢዎች አንዱ ጠጋ አለና እንዲህ አለ፣ ነፍሴ እሱን ጥሩምባ ስንት ትሸጥልኛለህ? ወደኋላ እመለሳለሁ። አመሰግናለሁ።